ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች በያላችሁበት ሰላም እንድትሆኑ ምኞቴ ነው። የእንግሊዝ ፕሪሚየር ሊግ የሁለተኛው ሳምንት ጨዋታዎች እንግዲህ በአሳለፍነው ቀናቶች ተከናውነዋል። እነኚህ ሁለቱ ቀናቶች በሊጉ ወሳኝ የሚባሉ ጨዋታዎች የተደረጉባቸው ነበሩ። ከነኚህ ጨዋታዎች መካከል አርሰናል ከሊድስ ዩናይትድ ጋር ያደረገው ጨዋታ ይገኝበታል። ለአሰልጣኝ ሚኬል አርቴታ ከመጀመሪያው የሊጉ የመክፈቻ ጨዋታ ከማንቸስተር ዩናይትዱ ጨዋታ የተሻለ perform ያደረገበት ጨዋታ ነበር ማለት ይቻላል። በመጀመሪያው የመክፈቻው ጨዋታ እንደምታስታውሱት ብዙ መንገዶች ለአርሰናል ፈታኝ ነበሩ። ወደ ተጋጣሚ ሜዳ የሚሄድበት መንገድ፣ ኳስ የሚጀምርበት መንገድ፣ ኳሱን ለመቆጣጠር የሚሞክርበት መንገድ፣ እንዲሁም የራሱን የመከላከያ ቀጠና ለመከላከል የሚሞክሩበት መንገድ፣ pattern የሚሰሩበት መንገድ ፈታኝ ነበረ ለአርሰናሎች። ይሄ አስቸግሯቸው እንደነበረ በግልጽ መመልከት ይቻላል። በሁለተኛው ጨዋታ ግን መሻሻሎች አሉ። አሁንም ኳስ ለመጀመር ወይም ደግሞ እንቅስቃሴውን ከራሳቸው ሜዳ ይዘው ለመውጣት የሚያደርጉት ጥረት ጫና ቢኖረውም ጫናውን ግን ማሸነፍ እየቻሉ የወጡባቸው መንገዶች ተፈጥረዋል። እንደ ማንቸስተር ዩናይትዱ ጨዋታ በጫና ውስጥ የመቆየት ጊዜ አልነበረም። ነገር ግን በዚህኛው ሳምንት ለአርሰናል በጣም ከባድ የነበረው ከድሉ በላይ የተጫዋቾች ጉዳት ነው። በጣም ፈታኝ የነበረው በሊጉ በመጀመሪያዎቹ ሳምንታት የ season ኑ ወሳኝ የሚባሉ ተጫዋቾች ጉዳት አስተናግዷል። እነኚህ ተጫዋቾች ጉዳት ማስተናገዳቸው ለአርሰናል እጅግ በጣም ፈታኝ ነው። ምክንያቱም በቡድኑ ውስጥ ያለውን የእንቅስቃሴ እድገት፣ ጥራት፣ ተጫዋቾች አብረው በጋራ እንቅስቃሴ የተሻለ ቡድን ለመገንባት በሚያደርጉት ሂደት ውስጥ pillar የሚባሉትን ተጫዋቾች በዚህ አይነት መንገድ ማጣት ለሚኬል አርቴታ ትልቅ ፈተና ነው። ቡካዮ ሳካ ጉዳት አስተናግዷል። ይሄ የ hamstring ጉዳት ነው። ነገር ግን እንደ አምናው አይነት ጉዳት እንዳልሆነ የወጡ መረጃዎች ያሳያሉ። ምናልባት ከ2 እስከ 6 ሳምንታት ያክል ይሄ ተጫዋች ከሜዳ ሊርቅ ይችላል ተብሏል። Definitely የሊቨርፑሉ ቀጣይ የሚደረገው የሊጉ ወሳኙ ጨዋታ ያመልጠዋል። ይሄ ለአርሰናል በጣም ከባድ ዜና ነው። ሌላው የማርቲን ኦዴጋርድ ጉዳይ ነው። የማርቲን ኦዴጋርድ ጉዳይ የቀጣይ ጨዋታዎችን እንግዲህ እንዲዘል ያደርገዋል ወይ የሚለው እስካሁን ድረስ confirm የሆነ ነገር የለም። ምናልባት የማርቲን ኦዴጋርድ ጉዳት እንዳያስተናግድ ወይም ደግሞ ከባድ የሆነ አደጋ እንዳይመጣ በሚል የተደረገ ቅያሪ እንደሆነ መረጃዎች ይጠቁማሉ። ግን አሁንም የሕክምና ምርመራ ያስፈልገዋል። ይህን ተጫዋች መልሶ እንደገና ወደ ሜዳ ለማምጣት በሚደረገው ሂደት ውስጥ የሕክምና ምርመራ ያስፈልገዋል ተብሏል። እንግዲህ የሁለቱ ተጫዋቾች ጉዳት ለአርሰናል በጣም ፈታኝ ነው። አምና እንደምታስታውሱት በእነኚህ ተጫዋቾች ጉዳት ምክንያት አርሰናል በጣም ወሳኝ የሚባሉ የ season ኑን ጨዋታዎች በጫና ውስጥ ሆኖ እንዲጨርስ አድርጎት ነበር። እነኚህ ተጫዋቾች በቀኙ ማጥቃት የነበራቸው ሚና የቀኙ ዞን የተጋጣሚ ቡድንን እንቅስቃሴ ለማሸነፍ በሚደረገው ሂደት ላይ አርሰናልን ደካማ ቡድን አድርጎት ነበር። የእነኚህ ተጫዋቾች አብረው መሰለፍና የእነኚህ ተጫዋቾች አብረው አለመሰለፍ የአርሰናልን የማጥቃት ጥንካሬ በግልጽ ልዩነቱን የሚያሳይ ነው። በአንድ ቁጥር ከዚህ በፊት በተደጋጋሚ አንስቼዋለሁ። ሁለቱ ተጫዋቾች በሚሰለፉበት ሰዓትና ሌሎች ተጫዋቾች በሚጣመሩበት ሰዓት ግማሽ ያክል እንኳ የሁለቱን ተጫዋቾች የስኬት አፈጻጸም የሚደርስ ጥምረት አርሰናል ማግኘት አይችልም። የእነኚህ ተጫዋቾች የቡድን መሪነት፣ የእንቅስቃሴ አሸናፊነት፣ የተሻለ የቡድን ስራ ላይ የሚኖራቸው ጥረት አርሰናልን ሙሉ ቡድን አድርጎት እንደነበረ የምናስታውሰው ነውና ተጫዋቾቹ መጎዳታቸው አርሰናልን በትልቁ ይጎዳዋል። ከዚህ በኋላ በሚኖረው የጨዋታ ቀናቶች ላይ አርሰናል በእነኚህ ተጫዋቾች ምትክ እነማን ሊጠቀም ይችላል የሚለው የሚጠበቅ ነው። በተለይ ወሳኝ የሚባሉ የማጥቃት ቅርጾችን ለማቆየትና እነዚህን የማጥቃት ቅርጾች ጥራት ያላቸው ለማድረግ አርሰናል የእነኝህን ተጫዋቾች ግልጋሎት በጣም የሚፈልግ ነው። ይሄ positive የሚባለውን ነገር የሸፈነው ዜና ነበረ በአርሰናል ድል ውስጥ ማለት ነው። ከዛ ውጭ አርሰናል በቅዳሜው ዕለት ጨዋታ አንድ ትልቁ ዜና የነበረው የቪክቶር ዮኬሬሽ ጎል ማስቆጠር ነው። ዮኬሬሽ ሁለት ጎሎችን ማስቆጠር ችሏል። ተጫዋቹ በተለይ ጫናዎች አሉበት። እነዚህ ጫናዎች በዘንድሮ የውድድር ዓመት expect የሚደረገውን ነገር ይኖራል አይኖርም የሚሉ ጫናዎች ናቸው። ለዛ ግን በኤምሬትስ ስቴዲየም ያደረገውን የመጀመሪያውን ጨዋታውን ሁለት ጎሎችን በማስቆጠር ለብዙዎች ዝም እንዲሉ ያደረገበትን performance ነው ያሳየው። በተለይ አንዱ ጎል ያስቆጠረው ጎል ቪክቶር ዮኬሬሽ የሚታወቅበትን trade mark ነው። ከረዥም የተጣለለትን ኳስ በተለይ ይሄ attacking the space ላይ space ን በማጥቃት በአውሮፓ ከሚገኙ ድንቅ ተጫዋቾች መካከል አንዱ ነው ይሄ ተጫዋች። 9 ቁጥር ላይ ያለው ሚና በጣም ከፍተኛ ነው። እንደገና ደግሞ አስፍቶ space ን በማጥቃት እንቅስቃሴ ደግሞ የሚሄድበት መንገድ እጅግ በጣም የተለየና ያደገ የምንለው ነው። ኳሱ ሲጣልለት ከኋላ ካላፊዮሪ ሲጥልለት ኳሱን ካገኘው እንቅስቃሴ ጀምሮ ወደ መሀል ቆርጦ የገባበትና ተከላካይ መስመር ተጫዋቾችን ኳሱን ለነሱ አስቸጋሪ ያደረገበትና ያስቆጠረበት ለግብ ጠባቂው የእንቅስቃሴውን አጠቃላይ ሂደት እንዳይቆጣጠር አድርጎ ጎሉ ሲቆጠርበት ምንም እንዳያደርግ ያስገደደበት መንገድ ምናልባት በዚህ የውድድር ዓመት የአርሰናል ደጋፊዎች ከረዥም ጊዜ ዓመት በኋላ ደጋግመው ሊመለከቱት የሚችል አንድ አቅም ይመስለኛል። እንደዚህ አይነት የጎል ማስቆጠር አቅሞችን አርሰናሎች በትክክለኛ የ9 ቁጥር ተጫዋች ውስጥ ለማግኘት ተቸግረው እንደነበረ እናስታውሳለን። ይሄ የቪክቶር ዮኬሬሽ የጎል ማስቆጠር አቅም በዘንድሮ የውድድር ዓመት ለአርሰናል የሚሰጠው ነገር ይኖራል ተብሎ ይጠበቃል። ስለዚህ ለአርሰናል ጥሩ ሳምንት ልንለው ምንችለው የቪክቶር ዮኬሬሽ ወደ ጎል አስቆጣሪነት መመለስ፣ እንደገና ነጥቡ 6 ነጥቦችን ይዞ ሊጉን መምራት፣ ሁለት ተከታታይ ጨዋታዎችን ማሸነፍ ቢሆንም ጉዳት ግን አርሰናልን ፈትኖታል። አጠቃላይ ግን እስኪ ከሊድስ ዩናይትዱ ጨዋታ ተነስተን ወደ ሊቨርፑሉ ጨዋታ እናልፋለን። ተስፋዎች አሉ፣ ስጋቶች አሉ። የሊቨርፑሉ ጨዋታ ይጠብቀዋል አርሰናልን። ስለዚህ በዚህ እንቅስቃሴ ውስጥ ምን positive ነገር ነበረ በሊድስ ዩናይትዱ ጨዋታ? ለሊቨርፑል ጨዋታ አርሰናሎች ምን ያክል የተሻለ ጥራት ያለው ቡድን ይዘው ይሄዳሉ፣ ምን ያክል depth አለው የሚለውን ለመመልከት እንሞክራለን። አብራችሁን ቆይታ እንድታደርጉ ከወዲሁ እንጋብዛለን። ለፖድካስቱ አዲስ ከሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። በተለይ like አድርጉ። ፖድካስቱ like ባደረጋችሁት ቁጥር ለሌሎቹ የመድረስ እድሉ በጣም ከፍተኛ ነው የሚሆነው። ስለዚህ like አድርጉ፣ ለብዙዎች እንዲደርስ የራሳችሁን አስተዋጽኦ እንድታደርጉ ከወዲሁ ለመግለጽ እወዳለሁ። እጅግ አመሰግናለሁ። እንደተለመደው በርከት ያላችሁ የስፖርት ቤተሰቦች የምትሰጧቸው አስተያየቶች አሉ። እነሱን እስኪ ለእናንተ መለስ አድርጌ ልግለጽላችሁ። 2026 ፕሪሚየር ሊግ ቼልሲ ሻምፒዮን ይሆናል ብሏል ኦመር የተባለ የመኳንንት በርሄ ፖድካስት ቤተሰብ። ሌሎች አድማጮችም እንዲሁ ሀሳብ አስተያየቶችን ሰጥታችሁኛል። እጅግ አድርጌ ከልብ አመሰግናለሁ። መምህር ውለታው ከደቡብ ጎንደር ስማዳ እጅግ በጣም ራቅ ካለ ቦታም ይህ ፖድካስት ይሰማል። እጅግ በጣም አመሰግናለሁ መምህር ለሰጠኝ አስተያየት። የኔ ተምሳሌት ነህ ብሏል። እጅግ በጣም አመሰግናለሁ። ይልቃል ተረፈ ሰላም ኦኬ ይመች ብሏል። ሀቢብ ሌላው ሀሳብ እየሰጠ አድማጬ ነው። የሚያጠግብ አገላለጽ ነው ብሏል። እንደውም "That is the moment I subscribe to your channel" ብሏል። ለሰጠኸው compliment እጅግ አድርጌ ከልብ አመሰግናለሁ ሀቢብ። ያለ እናንተ እገዛ በነገራችን ላይ ፖድካስቱ የትም አይሄድም። ስለዚህ እናንተ ናችሁ የፖድካስቱ ባለቤቶች፣ እናንተ ስለሆናችሁ የእናንተ አብራችሁ ከኔ ጋር መቀጠል ይበልጥ የተሻለ እንድሰራ፣ ይበልጥ የተሻለ ከፍ እንዲል ፖድካስቱ ያግዛል። አባብ ሌላው የሰጠው ሀሳብ "Trust the process" ብሏል። ሩበን አሞሪምን በተመለከተ ነው። በሳምንቱ መጨረሻ ላይ የተደረጉ ጨዋታዎችን ነው። ኬዋ "Welcome ሞኬ" ብሏል። ኬዋ እንኳን ደህና ቆየኸኝ። አብዱል መሊክ ቡርሃን ሰላም መኳንንት እንዴት ነው? የዘንድሮ ፕሪሚየር ሊግ ቡድኖች ዝግጅት በጣም አስፈሪ ነው። በተለይ ትልቆቹ። እኔ ከዚህ መሀል የሩበን አሞሪም ቡድን አንዱ ነው። ዘንድሮ ያጓጓል። የሊጉ ጨዋታ በጉጉት የምንጠብቀው ነው የሚል አስተያየት ሰጥቷል። ያው ትናንት ከፉልሃም ጋር ማንቸስተር ዩናይትድ ነጥብ ጥሏል። ነጥብ የጣለበት መንገድ ብዙ የዩናይትድ ደጋፊዎችን አላስደሰተም። ነገር ግን ገና ነው። በነገራችን ላይ ብዙ expect ይደረጋል። በእርግጥ እዚህ season ግን አሁንም ገና ግንባታ ላይ ያለ ቡድን ይመስለኛል ዩናይትድ። ስለዚህ በትዕግስት መጠበቁ ቡድኑን የተሻለ ከቡድኑ ጋር አብሮ መሆን የሚያስፈልግ ይመስለኛል። ቢኒ ደረጄ like share አድርጉ ብሏል። ቢኒ ከልብ አመሰግናለሁ። ተስፋዬ ንጉሴ ሞኬ እውነት ማንቼ የባለፈው ዓመት ያሸማቀቀን የሚክሰን ይመስለኛል የሚል አስተያየት ሰጥቷል። ሌሎች ትንሱ ኢትዮጵያ እንዲሁም ዘይኑን ጨምሮ በርካቶች የሰጣችሁኝ ሀሳብ አለ። የእናንተ አስተያየት ገንቢ ነው። የእናንተ አስተያየት እጅግ በጣም አስፈላጊ ነው። እጅግ አድርጌ ከልብ አመሰግናለሁ። በቀጥታ ወደ ሀሳቡ እመለሳለሁ። ያው እግር ኳስ እንደምታውቁት አብዛኛውን ጊዜ ብዙዎችን ሊያስደስት ይችላል፣ ብዙዎችን ደግሞ ሊያሳዝን ይችላል። ያው በዚህ ሳምንት የአርሰናል ደጋፊዎች በጣም ደስተኞች ናቸው። በአሳለፍነው ሳምንት የማንቸስተር ዩናይትድ ደጋፊዎች ደስተኞች ነበሩ። በዚህኛው ሳምንት የሊቨርፑል ደጋፊዎች ዛሬ ከሚያደርጉት ጨዋታ በኋላ ቡድናቸውን በደንብ እያወቁት ይመጣሉ። ያሳለፍነው ሳምንት ግን በቡድናቸው performance ም በጣም ደስተኛ ነበሩ። የቼልሲ ደጋፊዎች በዚህኛው ሳምንት በጣም ደስተኛ ነበሩ። በመክፈቻው ጨዋታ ደግሞ ደስተኛ አልነበሩ፣ ነጥብ ስለጣሉ። እግር ኳስ እንደዚህ ነው። ህይወት የሚኖረው በህይወት ውስጥ ኳስ የተሻለ አደረጃጀት ቡድኖች እየፈጠሩ ሲመጡ፣ የማሸነፍ መንገዳቸው እየቀለላቸው ሲመጣ፣ የሚያሸንፉበት መንገድ ህይወት እየያዘ ሲመጣ፣ ደጋፊዎችም የተሻለ የቡድን እድገትን እየተቀበሉ ይመጣሉ ማለት ነው። አሁን የ season ኑ የመክፈቻ ሁለተኛው ጨዋታ ላይ ነው የምንገኘው። ለእኔ እዚህ ሰዓት ላይ ከሚተቹ ቡድኖች ይልቁን ቡድኖች ውስጥ ያሉትን በጎ ነገሮች መመልከት የተሻለ ነው ብዬ አስባለሁ። ምክንያቱም define የሚደረገው ቡድኖች በደንብ ሊገለጹ የሚችሉት ስምንተኛው ሳምንት፣ ዘጠነኛው ሳምንት እና 10ኛው ሳምንት አካባቢ ላይ በሚያሳዩት performance ነው ብዬ አምናለሁ። ይህም የእግር ኳሱ አካሄድ የሚፈልገው ስለሆነ ማለት ነው። ስለዚህ ደስተኛ ያልሆናችሁ ደጋፊዎች ቡድኖቻችሁን ብትጠብቁ፣ በተለይ ቡድኖቻችሁ በሚያሳዩት እንቅስቃሴ ውስጥ፣ ቡድኖቻችሁ ውስጥ በሚያሳዩት እድገት ውስጥ ያለውን positive ነገር መጠበቅ ምናልባት በቀጣዮቹ ጊዜያቶች የሚሰጠው ነገር ይኖራል ብዬ ስለማስብ ብትጠብቋቸው ጥሩ ነው ብዬ አስባለሁ። በቀጥታ ወደ አርሰናሉ ጨዋታ እንሂድና አርሰናል በእንቅስቃሴ ያደገበት ጨዋታ ነበር፣ በሁለተኛው የ season ኑ ጨዋታ። በእርግጥ የመጀመሪያዎቹ 20ና 30 ደቂቃዎች፣ የመጀመሪያዎቹን 25 30 ሜትሮች አርሰናሎች ከራሳቸው ሜዳ ለመውጣት እየተቸገሩ የነበረበት ነበር። ይሄ ደግሞ በሊድስ ዩናይትድ ቶሎ አርሰናልን የማፈን፣ በሊድስ ዩናይትድ ተጫዋቾች፣ በሊድስ ዩናይትድ የቡድን እንቅስቃሴ ውስጥ የአርሰናል የመጀመሪያው የጨዋታ ሀሳብና የመጀመሪያው የጨዋታ መሳሪያ ምን እንደሆነ ስላወቁ ቶሎ ቶሎ አርሰናሎችን የሚጫወቱበትን የሚነሱበትን መንገድ ያጠቡባቸው ነበር። በዚህ እንቅስቃሴ በነገራችን ላይ አርሰናሎች ወደ 9 የሚጠጉ የመጀመሪያው የሜዳ የእንቅስቃሴ ጫናዎች ላይ ንክኪዎቻቸው ታፍነውባቸዋል። Possession lost in defensive half ላይ አርሰናሎች በዘጠኝ ሲቹዌሽኖች ወይም ደግሞ ሁኔታዎች ላይ ኳስ አጥተዋል። ይሄ እያረሙት እያረሙት እያሳደጉት መጡ እንጂ በመጀመሪያዎቹ አጋጣሚዎች ላይ አርሰናሎች እየተቸገሩ እንደነበረ ተመልክተናል። በሊድስ ዩናይትድ በኩል ግን ቁጥሩ በጣም ከፍተኛ ነው። ሊድስ ዩናይትዶች በአርሰናል ጫና ውስጥ ከገቡ በኋላ ያን ጫና ሊድስ ዩናይትዶች ለማሸነፍ ወይም ደግሞ ጫናውን ለመስበር፣ ጫናውን የተሻለ ተቋቁመው ለመውጣት የሚያደርጉት ጥረት አስቸጋሪ ሆኖ ነበር። 39 moment ኦች ላይ፣ 39 ቅጽበቶች ላይ ሊድስ ዩናይትዶች ተቸግረው ነበር። ይሄ ሊድስ ዩናይትዶች የተቸገሩበት ቅጽበት ለማረምም የተቸገሩበት ነበር። በእግር ኳስ ምን የሚባል ነገር አለ? ሁኔታዎች ወደ ጫና ሊከቱ ይችላሉ። ሁኔታዎች ወደ ጫና መክተታቸው አይደለም ወሳኙ ነገር። እነዛን ጫናዎች ለመስበር፣ እነዛን ጫናዎች ለማሸነፍ ምን ያክል የተሻለ quality ነበረህ፣ ምን ያክል የተሻለ ትዕግስት ነበረህ፣ ምን ያክል የተሻለ የቡድን እንቅስቃሴ እድገትና ጥራት ነበረህ የሚለው። ሊድስ ዩናይትዶች በእነዚህ መግለጫዎች ከተመለከትናቸው ምንም አይነት ጫና ለማሳደር፣ ምንም አይነት ተጽዕኖ ፈጥሮ አሸንፎ ለመውጣት የሚያደርጉት ጥረት የደከመ ነበር። ለምሳሌ በ possession lost in mid third ላይም እንዲሁ ከፍተኛ የሆኑ ቁጥር ያላቸውን ጨዋታዎች አጥተዋል። በኳሱን በሚያጡባቸው እንቅስቃሴዎች ውስጥ ተመልሶ የሚጠቁ እንቅስቃሴዎች ላይ በከፍተኛ ጫና ውስጥ፣ በከፍተኛ እንቅስቃሴ ስጋት ውስጥ ሆኖ ነበር ያሳለፉት። ቡካዮ ሳካ ያስቆጠረውን ጎል ስንመለከት፣ ሁለተኛው ጎል ሲቆጠር moment ኡን ከተመለከትነው በእንደዛ አይነት ወደ 13 moment ኦች ሊድስ ዩናይትዶች በጨዋታው ተቸግረው እንቅስቃሴያቸው ከእጃቸው ወጥቶ ለእንቅስቃሴያቸው ያፈረ የሆነ የሜዳ ላይ አፈጻጸም ሰጥተው ነበር የወጡት። በአጠቃላይ በ aerial duel እንዲሁም በ successful dribble በማድረግ አርሰናሎች ብልጫ ነበራቸው። የተሳካ የኳስ ሽግግሮችን አድርገው ወደ ተጋጣሚ ሜዳ ለመግባት በሚያደርጉት መንገድ ውስጥ አራት ሀሳቦች ብቻ ነበሯቸው። አርሰናል ወደ 12 የሚጠጉ ሀሳቦች፣ በ3 እጥፍ ነበር የሚበልጣቸው። ከዛ ውጭ በመጨረሻው የሜዳ ክፍል ላይ በተለይ የ final third ሽግግሮች እንደምታውቁት ለቡድኖች በጣም ወሳኝ የሚባለው መንገድ ያ ነው፣ distribution ንም ስለሚያካትት ማለት ነው። በ final third የመጨረሻ ሽግግሮች ላይ በ forward pass penetration አርሰናሎች በእጥፍ ይበልጧቸው ነበር። ይሄ የሊድስ ዩናይትድን በእንቅስቃሴው በአርሰናል የጨዋታ ስትራቴጂ የመበለጥ፣ በአርሰናል የጨዋታ ስትራቴጂ የመሸፈን መንገድን ነው የሚያሳየው። ወደ 171 የሚጠጉ forward pass ኦች ብቻ ነበሯቸው ሊድስ ዩናይትዶች። በአርሰናል በኩል ወደ 340 የሚጠጋ forward pass ኦችን አድርጓል። Forward pass ኦችን ነው እያልኩ ያለሁት። ወደፊት የሚደረጉ ለማጥቃት እሳቤ የነበራቸው፣ የማጥቃት ፍላጎቱ የነበራቸው ሽግግሮችን ያደረጉበት ነው። ከዛ ውጭ የ final third entry ዎች ወይም ደግሞ የመጨረሻ የማጥቂያ ቀጠናዎች ላይ በነበረው ሽግግር አርሰናሎች ምን ያክል አሃዝ ላይ አርፈዋል ካል 52 የ final third entry ዎችን አድርገዋል አርሰናል በዚህ ጨዋታ። ሊድስ ዩናይትዶች 17 ሽግግሮችን ብቻ ነው ያደረጉት። 17 ሽግግሮችን ብቻ ነው ያደረጉት። ይሄ የሚጫወቱበት መንገድ ምን ያክል መፍትሄ ያጣና የሚጫወቱበት መንገድ ምን ያክል የታፈነ እንደነበረ፣ ከዚህ አፈና ለመውጣት፣ ከዚህ ጫና ለመውጣት quality ይጠይቅ እንደነበረ፣ ያን quality ግን እንዳላገኙት፣ quality ውን አለማግኘታቸው ደግሞ መሻሻሎችን ፈልገው መሻሻሎቹ ርቀዋቸው እንደነበረ ማስተዋል እንችላለን። የ penalty area entry ዎች ወይም ደግሞ የፍጹም ቅጣት ምት ክልል ሽግግሮችን ሰብረው በመግባት የነበረው የአርሰናልን ቁጥር ከተመለከትን ራሱ ከፍተኛ የሆነ ልዩነት ነው ያለው። አርሰናል ወደ 24 የሚጠጉ የመጨረሻ የፍጹም ቅጣት ምት ክልል ሳጥን ሽግግሮችን፣ ሰበራዎችን አድርገው ወደ ቀጠናው ገብተዋል። ሊድስ ዩናይትዶች 6 ነው ያደረጉት። ይሄ ማለት ሊድስ ዩናይትዶች ይህንን ለማድረግ በ15 ደቂቃ አንድ ጊዜ ብቻ ነበረ ወደ penalty area entry አድርገው ሊገቡ የሚፈልጉት የነበረው በ15 ደቂቃ አንድ ጊዜ ማለት ነው። ይሄ በጣም ደካማ የሆነ የሜዳ ላይ አፈጻጸም ነበር ማለት እንችላለን። በአርሰናል በኩል በየ3 ደቂቃ 30 ሰከንዱ ወደ መጨረሻው የፍጹም ቅጣት ምት ክልል ሳጥን ሽግግሮችን እያደረጉ ይገቡ ነበር። በየ3 ደቂቃ ከ30 ሰከንዱ ማለት ነው። የሊድስ ዩናይትዶቹ እንግዲህ 15 ደቂቃ ነው የሚወስድባቸው ማለት ነው። አርሰናሎች በአፈጻጸም ደረጃ የመጨረሻው የ penalty ሳጥን penetration ኣቸው በ5 እጥፍ የተሻለ ነበረ ማለት ነው። ከፍተኛ የሆነ የአሃዝ ልዩነት ነው የነበረው። ከዛ ውጭ የ total open play cross የሚባለው ወይም ደግሞ ይህ ክፍት የሆኑ በእንቅስቃሴ የሚፈጠሩ pass ኦች ጥራት ያላቸው ሽግግሮችን ከተመለከትን 14 golden pass ኦችን አርሰናሎች መፈጸም ችሏል። ሊድስ ዩናይትዶች ሁለት ብቻ ነው መፈጸም የቻሉት። ከዛ ውጭ የመጨረሻው ልዩነቱ ብለን የምናነሳው የ passing accuracy ያቸው ወይም ደግሞ የኳስ የማቀበል የአፈጻጸም ልዩነት ነው። ሊድስ ዩናይትዶች 75.5% ነበራቸው። አርሰናሎች ወደ 91.7% አፈጻጸም ነበራቸው። ስለዚህ በብዙ መንገድ አርሰናሎች ለጨዋታው የተሻለ ዝግጁ ሆነው ጨዋታውን የበለጡበትን ጊዜ ያሳለፉበት ነበር ማለት ይቻላል። ይሄ እንግዲህ ከሊድስ ጋር ያደረጉት ጨዋታ ወደ የት ነው የሚመራቸው ካል ከሊቨርፑል ጋር የሚያደርጉት ጨዋታ ጋር ነው የሚያገናኛቸው። ያው ሊቨርፑል ከኒውካስል ጋር ዛሬ ወሳኝ ጨዋታውን የሚያደርግ ይሆናል። ይህን ጨዋታ ካደረገ በኋላ ነው እንግዲህ የፊታችን እሁድ የሚደረገው ጨዋታ የሚጠበቀው። ይሄ አንፊልድ ላይ የሚደረገው ጨዋታ በአርሰናልና በሊቨርፑል መካከል እሁድ ምሽት 12 ሰዓት ተኩል ላይ የሚደረግ ነው። ከዛ በፊት ብራይተን እና ማንቸስተር ሲቲ እንዲሁም ዌስትሃም እና ኖቲንግሃም ፎረስት የሚያደርጓቸው ጨዋታዎች ቀድሞ በ10 ሰዓት ላይ የሚጀምሩ ይሆናል። የሚጠበቅበት ዋነኛው ምክንያት ሁለቱም በዘንድሮ የውድድር ዓመት title contender ኦች ናቸው። የዋንጫ ተፎካካሪዎች ደግሞ በ season ኡ ሶስተኛው ሳምንት ላይ ሲገናኙ የዘንድሮ የውድድር ዓመት ጉዟቸው ምን ሊመስል እንደሚችል define የሚያደርግበት መሆኑ ግልጽ ነው። ሊቨርፑል የመጀመሪያውን ጨዋታ በጥሩ performance ማሸነፍ ችሏል። ግን የሊቨርፑል መከላከል አሁንም አደጋ ውስጥ እንዳለ በመጀመሪያው ጨዋታ ወቅት ያስተናገዳቸው ጎሎቹ ለዚህ ማሳያ ናቸው። ከዛ ውጭ ሊቨርፑል አማካኝ ክፍል ላይ በሚኖረው እና ወደ አጥቂ ክፍል በሚደረገው ሽግግር ውስጥ አንዳንድ እንቅስቃሴዎች ላይ ይህ ምላሽ የሚፈልጉ አይነት የተዋጡ እንቅስቃሴዎች ላይ አርፎ ተመልክተናል። ስለዚህ ለነዛ እንቅስቃሴዎች ዛሬ የሚሰጠው ምላሽ የፊታችን እሁድ አርሰናል ጋር በሚያደርገው ጨዋታ የሚሰጠው ምላሽ የሚጠበቅ ነው የሚሆነው። በተለይ ዛሬ አሌክዛንደር አይዛክን ለመውሰድ ከፍተኛ ፍላጎት እያሳደረ የሚገኘው ሊቨርፑል ከአሌክዛንደር አይዛክ እናት ክለብ ጋር ነው እንግዲህ የሚገናኘው። እስካሁን ድረስ ይሄ ተጫዋች ወደ squad ኡ ገብቶ በ squad ኡ ውስጥ ተጠቃሎ ለ squad ኡ መስጠት የሚገባውን ነገር እየሰጠ አይደለም የሚገኘው። እሱ ልቡ እንደሸፈተ ነው። ሊቨርፑል ይህን ተጫዋች ለማዘዋወር አሁንም ነቅቶ እየጠበቀ ነው የሚገኘው። ይህን ተጫዋች ለማዘዋወር ከፍተኛ ገንዘብ መመደብ እንዳለበት ኒውካስል ዩናይትድ ይህን ተጫዋች የሚፈልግ ቡድን 150 ሚሊዮን ፓውንድ እንዲከፍል አስገድዶ August 21 ቀን ይህን መረጃ ማጋራቱ የሚታወቅ ነበረ። እስካሁን ይህን በጣም ከፍተኛ ክፍያ ለመክፈል ፍላጎት ያሳደረ ቡድን ግን የለም። ያው ሊቨርፑል ነው ይህን ተጫዋች የሚፈልገው። እሱም ሊቨርፑል የመግባት ፍላጎት እንዳለው አንዳንድ ከሱ ጎን ያሉ እሱ ዙሪያ ላይ የሚገኙ የመረጃ ምንጮች ለትልቅ ሚዲያዎች ሁሉ ተናግረዋል። ስለዚህ ተጫዋቹ በዚህ አይነት ስሜት ውስጥ ሆኖ ነው ዛሬ ሁለቱ ቡድኖች ጨዋታቸውን የሚያደርጉት። ትልቁ የ season ኡ ጨዋታ እንግዲህ ያመልጠዋል ማለት ነው። ዛሬ በልምምድም ብቻውን ልምምድ እየሰራ ነው የሰነበተው። አሰልጣኝ ኤዲ ሃው በቡድን እንቅስቃሴ ውስጥ በጣም ፈታኙን ጊዜ እያሳለፉ እንደነበረ ተናግረዋል።
በጣም አስቸጋሪውን ጊዜ እያሳለፍን ነው፣ ይህንን ጊዜ ማሸነፍ ይኖርብናል የሚል አስተያየት ነው የሰጡት። ስለዚህ ከዚህ ጨዋታ በኋላ ሊቨርፑሎች የሚዘጋጁት ለእሁዱ የአርሰናሉ ጨዋታ ይሆናል ማለት ነው። አርሰናል ያው በሁለቱ ጨዋታዎች 6 ነጥቦችን ይዟል። በ season ኑ ሁለት ቡድኖች ናቸው 6 6 ነጥቦችን የያዙት፣ አሁን ቶትናሙና አርሰናል ናቸው። የለንደን ቡድኖች ዘንድሮ አጀማመራቸው ጥሩ ነው። ቶትናም ማንቸስተር ሲቲን በሚገባ ቀጥቶታል። በ season ኑ ሁለተኛ ጨዋታ በተለይ individual የሆኑ ስህተቶች ማንቸስተር ሲቲን ዋጋ አስከፍሏቸዋል። ለቀላል ኳስ ያለን አመለካከት የጨዋታውን ዋጋ እንድንከፍል አድርጎናል ብሏል ፔፕ ጋርዲዮላ በሳምንቱ ትልቁን ሽንፈት ሲያስተናግድ ማለት ነው። ስለዚህ የለንደን ቡድኖች በጥሩ አጀማመር ውስጥ ሆነው ነው ጨዋታቸውን እያደረጉ የሚገኙት። ቶትናም ከአምናው ፈታኝ ጊዜ የወጣ ይመስላል፣ በፍጥነት የወጣ ይመስላል። አጀማመሩ ጥሩ ነው። የቡድን ተጫዋቾች synchronize የሚያደርጉበት መንገድ በጣም ጥሩ ነው። የሚቀናጁበት፣ ጨዋታን ለማሸነፍ የሚሄዱበት መንገድ በጣም ጥሩ ነው። በዝውውር መስኮቱ ያው የኤብሪቺ ኤዜን ዝውውር ተሸንፏል። አርሰናል በሊድስ ዩናይትድ ጨዋታ የጨዋታው ከመጀመሩ በፊት ይህን ተጫዋች አስተዋውቆታል። ተጫዋቹ እንግዲህ በሊቨርፑሉ ጨዋታ ቋሚ ሆኖ ይጀምራል ተብሎ ነው የሚጠበቀው። ምክንያቱም ከክሪስታል ፓላስ የመጀመሪያ የመክፈቻ ጨዋታ ከቼልሲ ጋር በነበረው ጥሩ እንቅስቃሴ ሲያደርግ ነበረ። የዝውውሩ ሂደት፣ የዝውውሩ ሁኔታ እስከሚያልቅ ድረስ በነበረው ጉዞ ውስጥ ያው ፈታኝ ነገሮች ነበሩት። ይህን ሳምንት አርፎ ልምምድ ሰርቶ ግን ለእሁዱ ጨዋታ አርሰናል ከሊቨርፑል ጋር በሚያደርጉት ጨዋታ ግን የአርሰናል ማሊያ ለብሶ እንደሚሰለፍ ይጠበቃል። በተለይ የማርቲን ኦደጋርድን የፈጠራ አቅም አርሰናል የሚያጣ ከሆነና ተጫዋቹ በፍጥነት አገግሞ ለዚህ ጨዋታ የማይዘጋጅ ከሆነ ለአርሰናል የሚሰጠው spice ጥሩ ይሆናል ብዬ አስባለሁ። ተጫዋቹ የ forward penetrator ነው፣ ኳስ controller ነው፣ መቆጣጠር ይችላል። Moment controller ነው፣ እንቅስቃሴዎችን፣ ሁኔታዎችን መቆጣጠር ይችላል። የተጋጣሚ ቡድንን የመከላከል ቅርጽ የመረበሽ የግል የ dribbling skill ያለው ተጫዋች ነው። በአንድ ጨዋታ 8 penetration to the box የሚያደርግ ተጫዋች ነው። የጋራ የቡድን እንቅስቃሴ ላይ ንክኪዎችን፣ በተለይ የአግድሞሽ ንክኪዎችን፣ የ penetration የአቀባዊ ንክኪዎችን እያደረገ ወደ ተጋጣሚ ሜዳ እየገባ ፈታኝ ስራዎችን የሚሰራ ተጫዋች ነው እና የዚህ ተጫዋች በአርሰናል squad ውስጥ መምጣት አርሰናልን ይበልጥ ሙሉ፣ ጠንካራና የተሻለ ጠበቅ ያለ ቡድን ያደርገዋል ተብሎ ነው expect የሚደረገው። ስለዚህ በዚህኛው ሳምንት የሚደረጉ ጨዋታዎች እንዲጠበቁ ከሚያደርግባቸው ምክንያቶች መካከል አርሰናል ከሊቨርፑል ጋር የሚያደርጉት ጨዋታ ይሆናል ተብሎ ይገመታል። አርሰናል በተስፋ፣ በስጋትና በሊቨርፑል ጨዋታ መካከል ሆኖ እንግዲህ ይህን ሳምንት የሚጠብቅ ይሆናል። ጥሩ ቀን ይሁንላችሁ።